ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? ሀይሚ ነኝ። ያው እንደተለመደው የሰሞኑ ወሬዎችን የታዘብኳቸውን እንትን ለማለት በዛ ዙሪያ ለማውራት ብቅ ብያለሁኝ። ይሄ ምንድን ነው? የአርቲስት ሸዊትን interview ሰምታችሁታል። ሰይፉ show ላይ ቀርባ የሰጠችው interview ማለት ነው። እና ያ ምንድን ነው፣ ደስ ብሎኛል። 17 ዓመት በትዳር በሰላም በፍቅር መዝለቅ ደስ ይላል፣ ደስ ያሰኛል። ግን በጣም ደግሞ እንደ ትውልድ በጣም አደጋ ውስጥ እንዳለን እየተሰማኝ ነው። ምክንያቱም 17 ዓመት ማለት አያቶቻችን፣ እናቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ምናምን ከልጅ ልጅ ልጆቻቸው ጋር የወርቅ ኢዮቤልዩ፣ የብር ኢዮቤልዩ፣ የወርቅ ኢዮቤልዩ ምናምን እያሉ እንዳላከበሩ ዛሬ 17 ዓመት እንደ ትልቅ ጀብድ፣ እንደ ትልቅ ነገር ሲወራ በቃ ቆም ብዬ አሰብኩና ወዴት እየሄድን ነው? በቃ ትዳር እንደዚህ የኮንትራት ነገር ሆነ ወይ? በቃ የሆነ ደስ ሲለን ገብተን ሲደብረን የምንወጣበት ሆነ ወይ? 17 ዓመት እንደዚህ እንደ ትንግርት እንደ ታሪክ ከተወራ እንግዲህ አደጋ ውስጥ ነን ማለት ነው። ለምን ብዙዎቹ እየኖሩ ያሉት ከዛ በታች ነው ማለት ነው። ስለዚህ እንደ ትውልድ አሳሰበኝ። ለእሷ ግን ደስተኛ ነኝ። ምክንያቱም ልክ ነው፣ አርቲስቶች በአሁን ሰዓት ገና አመት ሳይሞላቸው እርጉዝም ከሆኑ ሳይወልዱ ገና ሲለያዩ ሰምተናል። ስንትና ስንት ሚሊዮን ብር ወጣበት ተብሎ እነሱ እንኳን አሳፍሯቸው፣ ተለያየም ማለት አሳፍሯቸው ዝም ብለው የወሬ ወሬ ነው የምንሰማው ማለት ነው። ምክንያቱም ገና ፊርማቸው ሳይደርቅ ስለሚለያዩ ማለት ነው። እና ወዴት እየሄድን ነው ብዬ ትንሽ አሰብኩኝ። ምክንያቱም 17 ዓመት እንደዚህ ሊገርመን አይገባም። ምክንያቱም በእናቶቻችን፣ በአያቶቻችን፣ በቅድመ አያቶቻችን ዘመን የልጅ ልጅ ልጅ ሆነው እያከበሩ ነበር። የወርቅ የብር ኢዮቤልዩ ምናምን እያሉ ማለት ነው። እና እንደ ትውልድ እንግዲህ ትውልዳችን ትዳር ላይ ደስ ሲለው የሚገባበት ሲደብረው የሚወጣበት ሆኗል ማለት ነው። ይሄ ሊያሳስበን ይገባል። ምክንያቱም ትዳር ሲፈርስ ብዙ ነገር ነው ችግር ውስጥ የሚገባው። የልጆች መበታተን አለ። የተበታተኑት ልጆች ለወግ ለማዕረግ አለመድረስ ነገር አለ። እነሱም ትዳርን የመፍራት ነገር አለ። ስለዚህ ትዳር እግዚአብሔር የመሰረተው ተቋም መሆኑ ቀርቶ በቃ የሚያስፈራ ምናምን ተብሎ ሰዎች ህጻናቶች ላይ ታዳጊዎች ላይ የተሳለ ስዕል ይበዛል። አሁን ባሉ ወጣቶች፣ አሁን ባለው ትውልድ ላይ ትዳርን በጣም እየፈሩት ነው። በጣም በቃ እና ይሄ ነገር ያሳስበናል። ምክንያቱም ትውልድን ማስቀጠል የምንችለው በትዳር ነው። ትውልድ የዜጋም ጤናማ ዜጋ ማፍራት የምንችለው በትዳር ነው፣ በቤተሰብ ነው። ገባችሁ? ቤተሰብ ፈረሰ ማለት በቃ ሁሉ ነገር ነው ምስቅልቅሉ የሚወጣው። አይምሰላችሁ። በጣም በፈረሰ ትዳር ውስጥ የሚኖሩ ልጆችና በ normal ትዳር በተሳካ ቤተሰብ ትዳር ውስጥ የሚኖሩ ልጆች እኩል አይደለም እንትናቸው፣ ጥናቱም እንደሚያመለክተው ማለት ነው። እና ይሄ ነገር ሊያሳስበን ይገባል እንጂ 17 ዓመትን እንደ ትልቅ ነገር እንትን ብሎ ምናምን እኔ እንጃ። ያው ልትበረታታ ይገባል አሁን ካለው ሁኔታ፣ ግን ደግሞ እንደዚህ ብለን ጭራሽ ባናጋንነው፣ ምክንያቱም 17ን እንደ ትልቅ ባንቆጥረው ደስ ይለኛል። ምክንያቱም ብዙ መሰራት አለበት ትዳር ላይ። እንደውም በቃ እኔ እንጃ ብቻ እኔ ቃል ነው ያጣሁት እንደ ትልቅ ተካብዶ ሲወራ ማለት ነው። እንዳልኳችሁ የብር የወርቅ የምን ኢዮቤልዩ እንዳላከበሩ ከኛ በፊት የነበረው ትውልድ እንደዛ እንዳልተከበረ አሁን ላይ 17 እንደ ትልቅ ተጋኖ ሲወራ ትንሽ ቅር አለኝ። Anyways የተናገረችው ንግግር ደግሞ ደስ ብሎኛል። ምክንያቱም ወንድ ልጅ መከበር ይፈልጋል። ትክክል ነች። ሸዊትን ስናቃት እንግዲህ famous ነች። በየመንገዱ ፎቶ እንነሳ የሚላት ሞልቷል። በቃ famous ነች። ብቻ እንደ ማንኛውም famous አብሮ ፎቶ የሚነሳ አድናቂዎቿ ምኖቿ ብዙ ናቸው። ቤቷ ግን ስትገባ ሚስት ነች። የሚስትነትን role ነው የምትጫወተው እንጂ እዛ ገጸ ባህሪ ላይ ተጽፎ እንደተሰጣት አይነት ወይ ደግሞ የውጭው ማህበረሰብ እንደሚቀበላት አይነት አይደለችም። እራሷን ዝቅ አድርጋ እንደምትኖር ተናግራለች። ባሏን አክብራ እንደምትኖር ማለት ነው።
እና እውነቷን ነው። ብዙ እውነት ነገሮች ተናግራለች። ሳላደንቃት አላልፍም። ምክንያቱም ሳከብረው ነው የሚያከብረኝ አለች። እውነቷን ነው እንጂ ራሷን ኮፍሳ እኔ እኮ famous ነኝ፣ እንዴት ነው ለባሌ የምገዛው? እሱ ያክብረኝ ከፈለገ እኔን የመሰለ ሚስት አፍሶ እኔን የመሰለ ታዋቂ ምናምን ብላ ራሷን እንትን ብላለች። እንኳን አይደለም ሸዊት፣ ጠቅላይ ሚኒስትር ዶክተር አብይ አህመድን ብትወስዱ ውጪ እኛ አንቱ እያለን ምን እያለን በማዕረግ ስሙ በምኑ እንጥራ እንጂ እቤቱ ሲገባ ባል ነው። የባልን role ነው የሚጫወተው። የባልን ገጽ እንትን ነው የሚያራምደው ማለት ነው እንጂ ውጪ እንዳለው ሰው ተነስቶ ኩፍስ ብሎ እንትን ቢል ትዳሩ አይዘልቅም። ገባችሁ? ምክንያቱም ቤት ውስጥና ውጪ እኩል አይደለም ሁሉ ነገር። እና ብዙ ጊዜ አሁን ላይ እንደውም ያልተሳኩ ትዳሮች በብዛት famous ኦች፣ እነዚህ በጣም የተማሩ ሰዎች ምናምኖች ናቸው ትዳራቸው የሚፈርሰው። እና ለዛ ይመስለኛል ውጪ የሚያዩትን ወከባና አክብሮት ሰው ዝቅ ብሎላቸው የሆነ በቃ ሁሉም እንትን እንደሚል ያንን ነገር እቤትም መጥተው መኮፈስ ይፈልጋሉ መሰለኝ። እና ብዙ ጊዜ የሚፈርሰው የእነሱ ትዳር ነው። በጣም የተማሩ ሴቶች አሁን ትዳር አይሳካላቸውም ብዙዎቹ። ለምንድን ነው? በቃ አወቅኩኝ አበቃው ምናምን አይነት ነገር ስለሆነ እንደ ሚስት አይደለም እዛ ጋር የሚጫወቱት እንትን role፣ ገባችሁ? በቃ ውጭ ያለውን ከበሬታ እቤት ውስጥም ይፈልጋሉ። ይሄ ያልበገር ባይነት፣ የአምባገነንነት፣ የምናምን የምናምን ያደርጉና ከዛ ትዳራቸው ፍርስርስ ሲል ታዩታላችሁ። ሚስትም እንደ ሚስት act ማድረግ አለባት ቤት ውስጥ፣ ባልም እንደ ባል። የውጭ ውጪ ነው። በቃ እቤታችሁ ስትገቡ ለልጆቻችሁ አባት ናችሁ፣ ለሚስቶቻችሁ ባል ናችሁ። እንደውም የሚባል አባባል አለ። ምንድን ነው? እነሱ የሚያውቁኝ ታጥቄ እሷ የምታቀኝ አውልቄ የሚባል አባባል አለ። ገባችሁ? በቃ ሁሉ ነገራችሁ ሚስታችሁ ሚስት ነች፣ ባላችሁ ባል ነው። በቃ ባል ፊት ይሄ የውጭ ሰው አይነት ነገር ባል ላይ ሚስት ላይ ካላያችሁ ሚስትን አንስቶ መቀጥቀጥ፣ መደብደብ፣ እንትን ማለት ምናምን አያስፈልግም። በቃ ታዋቂነታችሁ ምናችሁ አብረው ፎቶ እንነሳ የሚል የሚጋብዛችሁ ሲያችሁ የሚሽቆጠቆጠው ምን የሚለው የውጭ ሰው ነው። ለሚስታችሁ ጥሩ ባል ነው መሆን ያለባችሁ፣ ሴቷም እንደዛው። ስለዚህ ሸዊትዬ በጣም ጥሩ ንግግር ነው የተናገረችው። ወንዶች መከበር ይፈልጋሉ፣ ሴቶች እንክብካቤ ይፈልጋሉ። ሁሉም እንደዚህ አይነት ትዳርን ቢመራ በቤቱ ባይኮፈስ፣ የውጭውን character ይዞ መጥቶ ባይኮፈስ እንደ ሸዊት የተሳካ ትዳር ይኖራቸዋል ብዬ ገምታለሁ። ምክንያቱም የውጭውን ወደ ቤት እያመጣን የቤቱን ወደ ውጭ እያመጣን የተቸገርነው ብዙ ጊዜና እንደሱ ብናደርግ መልካም ነው ላለው። እንዳለችውም በ confidence ነው የምታወራው። 17 ላይ ቆማ 20ኛውን ለማክበር፣ የ20ኛውን anniversary ለማክበር ዛሬ ላይ ራሱ ዝግጅት አድርጋለች፣ ፕሮግራም እያደረገች ነው። ያ ምንድነው confidence ሷን ያሳያል። ገባችሁ? እና በጣም ደስ ብሎኛል። ግን ደግሞ አታካብዱት። ከዚህ በላይ መኖር እንችላለን። ፋሽን አታድርጉት። መፋታትን፣ single mom ነትን፣ ልጅ ነው የምፈልገው ባል አልፈልግም ማለትን ፋሽን አታድርጉት። የእግዚአብሔር ዓላማና የእግዚአብሔር ሀሳብ ነው ትዳር። ስለዚህ በትዳራችሁ ጸንታችሁ ኑሩ፣ ተከባበሩ። ወንዱም ሴቷን ተንከባከብ፣ ሴቷም ወንዱን አክብሪው ማለት እወዳለሁኝ። ሸዊትዬ መልካም የትዳር ዘመን ይሁንልሽ። ጥሩ አስተማሪ ነገር ነው የተናገርሽው። ግን ትውልዱ ደግሞ በእንደዚህ መቆም የለበትም። 17ን አታካብዱት። ከዚህ በኋላ ያለው ትውልድ የብር የወርቅ የምን ኢዮቤልዩ እያለ እንዲያከብር እንግዲህ እግዚአብሔር ይርዳን። እኛም መጎትጎታችንን አናቆምም። የሸዊት confidence ደስ ብሎኛል። 17 ላይ ሆና ስለ 20 anniversary እያወራች ነው። በተረፈ ሁላችሁም የውጭውን ከበሬታ ወደ ቤታችሁ አምጥታችሁ ሚስታችሁ ላይና ባላችሁ ላይ ባትኮፈሱ እላለሁ። ከሸዊት ጥሩ ትምህርት እንድትወስዱ አበረታታችኋለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ቀን።